የደቡብ ክልል ውሃ ማዕድንና ኤነርጂ ልማት ቢሮ በደቡብ ኦሞ ዞን በሶስት ወረዳዎች በደቡብ አሪ ወረዳ፣ በሰሜን አሪ ወረዳና በዳሰነች ወረዳ የተሰሩ አምስት የንጹህ መጠጥ ውሃ ፕሮጀክቶችን አስመርቋል። በዞኑ በዳሰነችና በሰሜን አሪ ወረዳ የሚገኙ ነዋሪዎች ከዚህ ቀደም በንጹህ መጠጥ ውሃ እጦት ምክንያት ለከፋ ችግር መዳረጋቸውን ገልጸው አሁን ተመርቆ አገልግሎት በመስጠት ላይ ያለው የውሃ ፕሮጀክት ችግራቸውን እንደሚቀርፍ ነው የገለጹት።
ከዚህ በፊት ዝናብ ከዘነበ ጎርፍ ነው የምንጠጣው፣ ንጹህ ውሃ አንጠጣም። እንደገና ከዚህ የተነሳ ከብዙ በሽታዎች ወድቀናል። አሁን እንግዲህ ይሄ ውሃው ከመጣ በኋላ እግዚአብሔር ይመስገን ንጹህ ውሃ እየጠጣን ነው።
ከዚህ ቀደም እንደሚታወቀው በጣም የውሃ ችግር ነበረ በአካባቢያችን ላይ። ውሃ በሌለ ሰዓት ከኦሞ ወንዝ ነበር እየሄድን ልጆቻችንን እየተሸከምን እየሄድን ቀድተን ነበር አምጥተን የምንጠቀመው። ለብዙ በሽታዎች ነበረ የምንጋለጠው። አሁን ላይ ግን ያው ውሃ ተሰርቶልን እዚህ በአቅራቢያችን በመገኘቱ በጣም ላቅ ያለ ደስታ ተሰምቶናል።
የሰሜን አሪ ወረዳ ዋና አስተዳዳሪ አቶ ገዛይን ጨነቀ በወረዳው ተመርቆ ለአገልግሎት የበቃው የውሃ ፕሮጀክት የሕዝቡን የንጹህ መጠጥ ውሃ ችግር ከመቅረፍ ረገድ ከፍተኛ ፋይዳ እንዳለው ተናግረዋል።
እዚህ ዛሬ ያስመረቅነው የፕሮጀክቱ ከ2.5 ሚሊዮን ብር በላይ ገንዘብ ወጪ ሆኖ ዛሬ ለምረቃ በቅቷል። ግንባታ ተፈጽሞ ህዝቡ የንጹህ መጠጥ ውሃ እንዲያገኙ እድሉን በማግኘታችን በጣም ደስ ብሎኛል።
የደቡብ ኦሞ ዞን ውሃ ማዕድንና ኤነርጂ ልማት መምሪያ ኃላፊ አቶ ወርቅነህ ቀርማ የተመረቁ የውሃ ፕሮጀክቶች የዞኑን የውሃ ሽፋን 37% ከነበረበት ወደ 42% ከፍ እንደሚያደርገውም ተናግረዋል።
ከዚህ በፊት የነበረው የዞናችን የውሃ ሽፋን በአማካይ 37% ነው። አሁን ላይ ግን እነዚህ ፕሮጀክቶች ከተመረቁ በኋላ ወደ 42% ከፍ ያደርጋል ማለት ነው። ቀሪ ፕሮጀክቶችም በእጃችን አሉ። ቀጣይ በ2 ወር ውስጥ አካባቢ የሚመረቁ ፕሮጀክቶች አሉና በአጠቃላይ እነዚህ ፕሮጀክቶች ካለቁ የዞናችን የውሃ ሽፋን ወደ 45 ከፍ ያደርጋል ብለን እቅድ ይዘን እየሰራን እንገኛለን።
የተመረቁት የውሃ ፕሮጀክቶች ከ16 ሚሊዮን ብር በላይ ወጪ እንደተደረገባቸው የደቡብ ክልል ውሃ ማዕድንና ኤነርጂ ልማት ቢሮ ምክትል ኃላፊና የመጠጥ ውሃ ተቋማት ግንባታና አስተዳደር ዘርፍ ኃላፊ አቶ ፍጹም መኩሪያ ገልጸዋል።
በሶስቱም ወረዳ የተጠናቀቁ ፕሮጀክቶች አምስት ናቸው። በአምስቱም ከ16 ሚሊዮን ብር የሚጠጋ ሀብት የፈሰሰበት ነው። የተጠቃሚ ብዛት በቁጥር ወደ ከ15,700 ህዝብ በላይ ተጠቃሚ ያደረግንበት ፕሮጀክት ነው። ፕሮጀክቶች የተመረቁ ነው የሚሆነው ማለት ነው።
ቢሮ የዘገዩና የህዝብ የመልካም አስተዳደር ችግር የሆኑ የውሃ ፕሮጀክቶችን ለማጠናቀቅ ትኩረት ሰጥቶ እንደሚሰራም አቶ ፍጹም ጠቅሰዋል።
የመልካም አስተዳደር ችግር የሆኑ ፕሮጀክቶች፣ ረጅም ጊዜ የወሰዱ ፕሮጀክቶች አሁንም አሉ። እነዚህም ፕሮጀክቶች በተለያየ መልኩ የሚገለጹ ውስጣዊም ውጫዊም ችግሮች ያሉባቸው ማለት ነው። እንደ ቢሮ የወሰድነው ስትራቴጂ በጣም ረጅም ጊዜ የወሰዱ ፕሮጀክቶች ልዩ ትኩረት ተሰጥቶ ዘንድሮ መጠናቀቅ አለባቸው ብለን ይዘናል።
ቢሮ ባለፈው በጀት ዓመት በከተማና በገጠር 400 ሺህ የህብረተሰብ ክፍል ተጠቃሚ የሚያደርጉ የውሃ ፕሮጀክቶችን ያከናወነ ሲሆን በዘንድሮ በጀት ዓመት 900 ሺህ የህብረተሰብ ክፍሎችን ተጠቃሚ የሚያደርጉ የንጹህ መጠጥ ውሃ ፕሮጀክቶችን ለመስራት ማቀዱን ገልጸዋል። የተመረቁ አምስት የውሃ ፕሮጀክቶች በዩኒሴፍና በዋን ዋሽ ፕሮግራም የገንዘብ ድጋፍ የተሰሩ መሆናቸውንም ከቢሮ የተገኘው መረጃ ያመላክታል።